ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እና ዛሬ የመጣሁበት መልእክት ቪዲዮ፣ ይህንን ቪዲዮ እንድታስተላልፉልኝ ለብዙ ለስደት የሚገኙ እህቶቼ፣ ኮንትራት ቤት ለሚኖሩ እህቶቼ እንድታሳውቁልኝ፣ share እንድታደርጉልኝ ፈልጋለሁኝ። እንግዲህ ዛሬ የመጣው በውስጥም ትጠይቁኛላችሁ፣ በ comment ም በቲክቶክ እየጠየቃችሁኝ ነው። ዛሬ የምጠይቃችሁ የምነግራችሁ ነገር እስከ መጨረሻው ካዳመጣችሁ፣ ይህን ቪዲዮ ሳታዳምጡ የምትወጡ ሰዎች ወይም ልትወጡ ያሰባችሁ ሰዎች ካላችሁ ለመውጣት ባታስቡ እላችኋለሁ። እና ምንድነው ጥያቄያችሁ? በውስጥም በቲክቶክ ማለት ነው፣ በውስጥም በ comment ም እየጠየቃችሁኝ ነው። Cancellation፣ ስለ cancellation ነው። የምኖረው ዱባይ ነው። ስለ ዱባይ ነው የምነግራችሁ። ከኮንትራት ቤት አትውጡ። ID አሰርታችሁ ለመኖር ለመስራት እንዳታስቡ። ምክንያቱም እዚህ ሀገር ወይ ብር ወይ ሰው ያስፈልጋችኋል። ሰው የሚያስፈልገው ስራ ለማስገኘት፣ ለማፈላለግ፣ ማለት እንደዛ ሀገሩን ለሚያውቅ ሰው፣ ለሚተዋወቅ ብዙ ሰው ካወቃችሁ ስራ ይገኝላችኋል። ሰው ከሌላችሁ፣ የምታውቁት ሰው ከሌለ ወይ ገንዘብ ከሌላችሁ፣ ገንዘብ ራሱ ኖሯችሁ ምንም የማታደርጉበት ጊዜ አለ። ማለት ምንም ሰው ካላወቃችሁ፣ ስራ ፈልጎ የሚያስገባችሁ ሰው ከሌለ በጣም ከባድ ነው እዚህ ሀገር። እንደገና ID አሰርተን ስራ ላናገኝ እንችላለን። 2 ወር ስራ ከሰራን ከዛ ከ2 ወር በኋላ ኢጃዛ ቤት ቁጭ የምንልበት ጊዜ ይበዛል። ምክንያቱም ጥሩ ቤት ላናገኝ እንችላለን። ጥሩ ቤት ላያጋጥም ይችላል። ስለዚህ ያ 2 ወር የተሰራው ብር የት ያልቃል? ኢጃዛ ቤት ያልቃል። የቤት ኪራይ አለ 200፣ እንደገና ደግሞ ቁርስ አለ። እንደገና ስራ ለመፈለግ ስትወጡ የውሃ ትላላችሁ፣ ምግብ ሁሉ ራሳችሁ ናችሁ የምትችሉት። ሁሉን ነገር እናንተ ናችሁ save የምታደርጉት ID አሰርታችሁ ስትኖሩ። እና ምን ለማለት ፈልጌ ነው፣ ሰው ካላችሁና በጣም የሆነ ስትመዙት የማያልቅ ብር፣ በጣም በዛ ያለ ብር ካላችሁ ID ብታሰሩ ችግር የለም። ምክንያቱም ሲቸግራችሁ እንኳን ከዛ ላይ ብድግ ታደርጋላችሁ ከብራችሁ ላይ። ግን የ ID ማሰሪያ ብቻ ይዛችሁ ወጣችሁ በጣም ነው የሚከብደው፣ በጣም ነው የሚከብደው። ኢጃዛ ቤት ራሱ ቁጭ ስትሉ ጭንቀቱ በጭንቀት ልትፈነዱ ነው ማለት የሚደርሰው በቃ። እና ምን ለማለት ፈልጌ ነው፣ መጀመሪያ አስቡበት። ID ከማሰራታችሁ በፊት ውጪ ማን አለን፣ ማንም እናውቀዋለን፣ ማን ስራ ያስቀጥረናል፣ ማን ከሰው ያስተዋውቀናል፣ የት ማለት የት አካባቢ ነው ሰራተኛ፣ ማለት ሰራተኛ ደላላ የት አካባቢ እንዳለ፣ ስራ የሚያገናኝ የት አካባቢ እንዳለ የሚነግራችሁ ሰው ከሌለ እናንተ በቃ ውለን አምናችሁ እንደኔ በቃ ውልን ነው ያልኩት ማለት ነው። እግዚአብሔርን ፈጣሪዋን የምትፈራ ኢጃዛዋ ቤት እሷ ስራ አገናኘችኝ። ያው እኔ ቁጭ ከምል ብዬ ነው እንጂ በ ID የሚሰራ እንደሚሰራ አይነት ስራ ቦታ አይደለም የገባሁት። በ ID እንደሚሰራበት አይደለም ብሩ የገባሁት። በጣም ትንሽ ነው ብሩ። እኔ የሰማሁት ID ያላቸው ልጆች በቃ ትንሹ አነስተኛው ከ1,800 እስከ 1,900፣ 1,700 ነው አሉ። ማለት ID ያለው ሰው ትንሹ ትንሹ ስራ የለም ከተባለ እንደዛ ነው ያለው እንጂ 2200፣ 2400፣ እንደገና እስከ 3000 ድረስ ይቀጠራል ነበረ መጀመሪያ ያሉት። ማለት ውጭ የሚሰሩ ሰዎችን አንዳንድ ሰዎችን ማውቃቸውን ጠይቄ ነበረ። ግን ስጠይቃቸው ምንድን ነው ያሉኝ? እንደዛ ነው ያሉኝ። እስከ 3000 አለ፣ 2200፣ 2400 አለ። በቃ አነስተኛው ከ1,700 እስከ 1,800 ነው አነስተኛው።
እና እንደዛ ሲሉ ነበረ። እኔ እንኳን ለመውጣት አላሰብኩም፣ ድንገት ነው የወጣሁት። እና ውዶችዬ ከመውጣታችሁ በፊት ብታስቡበት፣ ማለት ስራ ፈልጎ የሚያስገባችሁ የምታውቁት ሰው በ ID ልክ እንደ ID ያችሁ በ ID ያችሁ መልኩ ስራ ፈልጎ የሚያስገባችሁ ሰው ያስፈልጋችኋል። ስትወጡ ስታስቡ፣ ID ለማሰራት ስታስቡ ብቻ ውጭ ያሉትን እንደዚህ ለባብሰው ሽር ብትን የሚሉትን፣ በቲክቶክ ሽር ብትን የሚሉትን ሰዎች አትዩ እናንተ። ማለት በቲክቶክ እንደዚህ ሽር ብትን ፏ የሚሉት እነሱ ለቪዲዮ ብቻ ነው እንጂ ከውስጥ ከቤታቸው ምን እንዳለ አታውቁም። ብዙ የሚዲያ ላይ የማይወጡ ኢጃዛ ቤት የተቀመጡ ሰዎች አሉ። ሚዲያ እንዲያቸው የማይፈልጉ፣ ወደ ሚዲያ መውጣት የማይፈልጉ ቁጭ ያሉ አሉ ስራ አጥተው። ስለዚህ ምንድን ነው የምለው፣ ኮንትራት ቤት መጀመሪያ ያላችሁበት የገባችሁበት ቤት ካልተስማማችሁ ሌላ መቀየር ትችላላችሁ። 2 ዓመት ሲሞላችሁ cancellation ተቀብላችሁ በሌላ በመጣችሁበት ቢሮ ከሆነ እሰይ፣ ጥሩ ከሆነ እሰይ በዛ። አይ የመጣንበትን ቢሮ አናቅም ብላችሁ ካላችሁ ደግሞ በሌላ ቢሮ መቀየር ይችላል። Cancellation ተቀብላችሁ በሌላ ቢሮ መቀየር ትችላላችሁ ለማለት ነው። እና ውዶችዬ ብቻ በጣም ከባድ ነው። ID ያሰሩ ሰዎች ID ያሰሩበትን እንኳን እጃቸው ላይ ሳይገባ 2 ዓመት ያልቃል እና በጣም ከባድ ነው። ብቻ እዚህ ሀገር ID አሰርቶ ለመኖር በጣም ከባድ ነው። ማለቴ ሰው ከሌላችሁ እና ትንሽ ስራ ለመስራት የራሳችሁን የግል ስራ ለመስራት ካልሆነ በስተቀር ID አያስፈልግም ብዬ ነው የማስበው። ምናልባት እድላችሁ ገጥሞ 2000 ከ2000ም በላይ ልትቀጠሩ ትችላላችሁ። ግን ደግሞ እሱ እንደዚህ የሚሆን ደግሞ ከስንት አንድ ነው። ከስንት አንድ። አንድ ልጅ ያለች አሁን ያሰራችሁ ID ዋን ያሰራችሁ 8500 ነው፣ ግን የምትሰራው በ1500 ደሞዝ ነው የምትሰራው። ስንት አመትሽ ማለት ስንት ጊዜሽ ነው ከገባሽ ብላት 5 ወር ጨርሼ ስድስተኛ ወሬን በ1500 ይዣለሁ አለች። እንግዲህ ትምህርት ሳይዘጋ በፊት ነው እሷ የገባችሁ ማለት ትችላላችሁ። ለምን ከሺ በላይ ከ1500 በላይ ያላገኘሽም ስላት የለም። እውነቴን ነው የምላችሁ። ፈጣሪ ይቅር በላችሁ። አንዳንዱ ሰዎች እንደዚህ እናንተ የገባችሁት አልወጣ ብላችሁ የትኬት መቁረጫ እንኳን ሳታገኙ ወደ ሀገራችሁ ለመግባት እንደገና ኮንትራት ቤት ያሉትን ንውጡ እያላችሁ የምጨቀጭቁ ሰዎች አላችሁ። ነፃነት አለው። በጣም ጥሩ ነው ነፃነቱ። ID አሰርታችሁ ስኖሩ በጣም ነፃነት አለው። ይኸው ሌሊት እስከ ጠዋቱ ድረስ ውጭ ብትአድሪ ምን ለበሽ አትባይም። ምን በላሽ ማን በላሽ ብቻ ገልመጥ ብሎ የሚያይሽ ሰው የለም። ግን እመኚኝ የ ID ሽን ብር እጅሽ ላይ ሳይገባ ሰርተሽ እጅሽ ላይ ሳይደርስ 2 አመቱ ያልቃል። ስለዚህ እህቶቼ ኮንትራት ቤት ካልተመቻችሁ ቀይሩ። Cancellation ተቀበላችሁ 2 አመት ሲሞላችሁ እንደገና ሌላ ኮንትራት እንደዛ ብታረጉ ይሻላል ከምትወጡ። አይ እኛ ኮንትራት አስጠልቶናል ነፃነት እንፈልጋለን የምትሉ ደግሞ ውጡ፣ ውጡ፣ ውጡና አሰሩ ID፣ ውጡና አሰሩ ID። ነፃነትሽን ታገኛለሽ። 2 ወር እየሰራሽ በቃ የኢጃዛው ቤት ትቀመጫለሽ። 2 ወር የሰራሽበትን 2 ወር የሰራሽውን እዛ ኢጃዛ ቤት ጥፍጥፍት ታደርጊዋለሽ። ታክሲ ያለ ታክሲ ራስሽ ነሽ የምትከፍይው፣ ቀለብ ራስሽ ነሽ የምትከፍይው።
ብቻ የቤት ኪራይ አለ። እኔ እንኳን ቀለብ ይገርመኛል። እኔ ለምን እንደሆነ አላውቅም፣ መውጣት አልፈልግም ለቀለብ። እንዲህ እየሰራው ከሆነ እሺ ለቀለብ በወጣ ችግር የለም፣ ሳልሰራ እና ለማንኛውም ጭንቀት ሳያፈነዳኝ ያው በትንሽ ብር ራሴን ማለት ራሴን ለማረጋጋት በትንሽ ብር እየሰራሁ ነው። የገባሁበት ቤት ሰዎቹ በጣም ጥሩ ናቸው። ሰው ያከብራሉ፣ ለሰው ክብር አላቸው። ግን እንቅልፍ የላቸውም ማለት ይቻላል። እነሱ ሙሉ ሌሊት ቁጭ ብለው ነው የሚያድሩት። ሊነጋ ሲል ድምፅ እየሰሙ ነው። ከጠዋቱ ሊነጋ ሲል በዱባይ 6 ሰዓት ተኩል ወይ 7 ሰዓት ነው የሚተኙት። እኔ ስንት ሰዓት ነው የምተኛው? 5 ሰዓት ተኛና የእነሱ ድምፅ ይረብሸኛል፣ አልተኛም። 5 ሰዓት ተኛለሁኝ። ከዛ 7 ሰዓት ተኩል ደግሞ ለሰውዬ ቁርስ ልቋጥር እነሳለሁ እና ቤት አጽዳድቼ ለመተኛት እሞክራለሁ። ግን አንዳንዴ ተኝቼ ካልጋው ላይ የወደቅኩ ይመስለኛል። በቃ ድንጋጤ የቀን እንቅልፍ ስለማልችል፣ ቀን መተኛት ስለማልችል በጣም ከብዶኛል እንጂ ስራው በጣም ቀላል ነው። ሰዎቹም ይሄን ያክል የሚካበዱ ሰዎች አይደሉም። እና ይሄ ነው ያለው ነገር። እንደገና ደግሞ ፊትሽ በምን ተሻለው? ይኸው እንደምታየው በ normal ካሜራ ነው እየቀረጽኩላችሁ ያለው። እዚህ አሁን ይኸውላችሁ እዚህ ጋር በጣም ትልቅ ወጥቶ ነበረ ይህን ሰሞን። እዚህ ጋርም እንደምታዩት ሙቀት ልጆች ይዤ እወጣለሁኝ እና ለመጫወቻ አካባቢ በዛ ምክንያት ብጉር እንደገና ጀምሮኛል። ሙቀት ሲነካው በጣም ጀምሮኛል። በግድ አጥፍቼው ነበረ ያለመሰልቸት። ፊትሽ በምን ተሻለው ላላችሁ የበቆሎ ዱቄት፣ የወተት ዱቄት እየሰራው አሳያችሁ ነበረ፣ ግን ያው ስለማይመቸኝ ነው። የበቆሎ ዱቄት፣ እርጎ ወይም የእንቁላል ነጭ part፣ ከዛ ሞሪንጋና ቀሲል፣ ከዛም በኋላ ትንሽዬ እርሾ እሱን ትበጠብጡና ፊታችሁን በኮጂ ሳሙና። ኮጂ ሳሙና ምን አይነት ነው? በካርቶን ነው ያለው። ካርቶኑ ላይ 50% እና 30% የሚል አለ። 50%ቱ በአረብኛ የተጻፈ ነው። 30%ቱ ደግሞ በእንግሊዝኛ የተጻፈ ነው። ስለዚህ 30%ቱ original ስለሆነ በ30%ቱ ገዝታችሁ ፊታችሁን ታጠቡ። ከዛም በኋላ ያንን ተቀብታችሁ ለ30 ደቂቃ ያዘጋጃችሁትን ፊታችሁን 30 ደቂቃ ትቀመጡበታላችሁ። ከዛም በኋላ 30 ደቂቃ ይሄን መጀመሪያ ትቀቡና ሶፍት ታደርጉበታላችሁ። ከሶፍቱ ላይ ደግሞ በደንብ ትቀቡታላችሁ። ከዛ 30 ደቂቃ ሲሆን ብድግ ታደርጉታላችሁ። እና መጀመሪያ ሰርቻለሁ ቪዲዮ እንደዚህ እየሰራሁላችሁ ሰርቼ ለቅቄላችኋለሁ። እና 30 ደቂቃ ሲሞላው እዚህ ጋር እና እዚህ ጋር ውሃ ትደፉበታላችሁ። እንዳይ ይሄና እዚህ ጋር በጣም ስስ የሆኑ ስለሆኑ ብድግ ስታረጉ እንዳይነሳባችሁ ውሃ ትረጩበታላችሁ። ከዛ water rose water መጨረሻ ላይ ከታጠባችሁ ወዲያ ፊታችሁ ድርቅ ሲልባችሁ rose water እርጭት እርጭት ታረጉታላችሁ። እና ከዛም በኋላ ምንም አይነት ነገር አለማስነካት ውዶችዬ ማሮችዬ። ከዛ በነጋታው ጠዋት ኮጂ ሳሙና ትጥብ ትሉና ኮጂ ሳሙናውን ለ5 ደቂቃ ፊታችሁ ላይ ለቅልቃችሁ ማስቀመጥ። ከዚያም በኋላ ለቅለቅ ብላችሁ በበረዶ ነካ ነካ ማድረግ፣ እንደዚህ ማሳጅ ማድረግ በጣም ቆንጆ ፊታችሁ ልስልስ ነው የሚለው። ከዛ በተረፈ ያው ስለ ID ም ነግሬያችኋለሁ። ብቻ ያለውን ነገር አሁንም ጥያቄ ካላችሁ መጠየቅ ትችላላችሁ ውዶችዬ። እወዳችኋለሁ። አመሰግናለሁ እዚህ ድረስ ስላዳመጣችሁኝ እወዳችኋለሁ። እግዚአብሔር ያክብርልኝ እላችኋለሁ። መልካም ምሽት፣ መልካም ጊዜ።
መልካም ሌሊት፣ መልካም ንጋት በያላችሁበት ሀገር።
አላችሁ አንድ ቀን ስለ cancellation እኔ ነግሬያችኋለሁ። Cancellation ከወዳም ቤት ከመዳም ቤት ማለትሽ ነው። እኔ ግን ወይኔ ቀደም ባልኩ ነው ያልኩት። ያኔ ነፃነቱን ሳየው ግን ደግሞ ብር አለማየቴን ሳስብ ደግሞ በጣም ከባድ ነው። መቅደስ አመሰግናለሁ። እሺ ውድዬ፣ አመሰግናለሁ። እሺ ፈጣሪ ይስጥሽ። አበባ ሰጠችኝ። እንዲያው follow አረኩሽ።